HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto saltato! Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን፣ ከተወዳጁ ብስራት ኤፍኤም 101.1 ጋር በመተባበር በዚህ ሰዓት የምናቀርብላችሁን የ30 ደቂቃ ስፖርት ፕሮግራማችንን ይዘን ቀርበናል። የእንግሊዝ ፕሪሚየር ሊግ እንግዲህ ሊጠናቀቅ አንድ ፕሮግራም ወይም አንድ ሳምንት ብቻ ነው የቀረው። ሻምፒዮናው፣ ሁለተኛ የወጣ ቡድን እንዲሁ ወራጆቹ ከወዲሁ ታውቋል። Still ያለየለትን ያልታወቀው የአውሮፓ ቻምፒየንስ ሊግ ተሳትፎን የሚያደርጉ ቡድኖች ጉዳይ ነው። ሶስት ቡድኖች ተፋጠዋል። እንግዲህ ሊቨርፑል፣ ቼልሲ እና ሌስተር ናቸው። ወሳኝ የመጨረሻ ጨዋታቸው እንግዲህ ለዚህ መልስ የሚሰጥ ነው የሚሆነው። ከዛ ውጪ ዌስትሃም የተሻለ የዩሮፓ ሊግ ተሳትፎ እድል ቢኖረውም እሱን የመቀናቀን እድል ያላቸው ደግሞ ሌሎች ቡድኖችም አሉ። እንዲሁ ቶተናም እና ኤቨርተን የተሻለ እድል እንዳላቸው ከወዲሁ ይገለጻል። እንግዲህ በቀጣይ ጨዋታ ሁሉም ቡድኖች የሚገጥማቸው ውጤት እንደተጠበቀ ሆኖ ማለት ነው። እነዚህን ጉዳዮችና ተዛማጅ ጉዳዮችን በተለይም ከኮከብ ጎል አግቢነት ጋር በተያያዘ በሃሪ ኬን እና በሞሐመድ ሳላ መካከል አሁንም 22 22 ጎል ፉክክሩ እንደቀጠለ ነው። በመጨረሻው ሳምንት ይሄ በምን መልኩ ይጠናቀቃል የምናየው ነው የሚሆነው። ይህንንና መሰል ጉዳዮችን እንዳልኩት ዛሬ እናነሳለን። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ ሁላችሁም ሰላም ብያለሁ። እንዴት ነህ?
አለን። እንግዲህ እሁድ በዩቲዩብ እንመጣለን ብለን ነበር። ሰፊ ፕሮግራምም ሰርተን በነገራችን ላይ አልተሳካልንም። በአጋጣሚ በቴክኒክ ችግር ምክንያት አየር ላይ ሳንወጣ ቀርተናል። በዚህ አጋጣሚ በነገራችን ላይ ይቅርታ ጠይቀን ነበር የዩቲዩብ ተከታታዮቻችንን። በድጋሜ ለማንሳት ካልሆነ እንግዲህ ዛሬ መተናል። በዩቲዩብም በብስራት ላይም ዛሬ እንግዲህ ጠራ ብለው ሊያደምጡን የሚችሉበት እድል እንዳለ ልጥቀስ። እንግዲህ አንድ 3፣ 4፣ 5 ቀን ካለፈን በኋላ የመጣ ፕሮግራም ነው። ዛሬ ከተፈጠሩ ማምሻውን ትናንት ማታ ከተፈጠሩ ትልልቅ ነገሮች መካከል የሊቨርፑል ማሸነፍና የቻምፒየንስ ሊግ ተስፋውን በራሱ እጁ ማድረጉ ነው ትልቁ ቁም ነገር። በቀጣዩ ጨዋታ በሜዳው የሚያደርገውን ጨዋታ ማሸነፍ ብቻ ቁልፉ ነው። በነገራችን ላይ ግን በሱ በቸልሲና በሌስተር መካከል የሚደረገው የመጨረሻው ቀን ትንቅንቅ አጓጊ ነው የሚሆነው። እንደዚህ የተወጠረም ስሜት ይኖራል ብዬ አልጠበቅኩም ነበር። ግን የትናንት ማምሻውን የከትናንት ወዲያ ጨዋታዎች ደግሞ ራሱ እንደገና ፈታ አደረጉት ሊጉን እና ለብዙዎቻችን ደስታ ሰጥቶ የሚጠናቀቅ ይመስላል። እንዴት ነው? የተለየ ስሜት አልፈጠረብህም? እንደው twist ኡ፣ ሁኔታዎቹ?
እሱማ ነገሮች ዴቭ ሲለዋወጡ በየጊዜው ልብህን ያንጠለጥላሉ። የአንተም ልብ ይወጣል ይወርዳል እንደ ውጤቱ። ግን የሆነ ነገር የተሰማኝ ስሜት አለ። ገብቶሃል? ምንድን ነው ዴቭ፣ በእንግሊዝ ፕሪሚየር ሊግ እንግዲህ የአንድ ሳምንት ህይወት ነው of course የቀረው አሁን ውድድሩ
ላይ። የፊታችን እሑድ ይጠናቀቃል።
አዎ፣ ግን አጨራረሱ ግን እንደ ጅማሬው ሳይሆን ትዝ ይልሃል መጀመሪያ አካባቢ ብዙዎች እንደጠበቁት ሁኔታ ሳይሆን በአንድ ወቅት ታስታውሳለህ፣ ቼልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል በቃ ዘንድሮ ከ Big Four ይወጣሉ ተብሎ ተደምድሞ ያልተጠበቁ ውጤቱ ቡድኖች Big Four ውስጥ ይገባሉ፣ ተአምር ይፈጠራል ሲባል ነበር። በተለይ መጀመሪያ 4፣ 7፣ 8 ሳምንት የነ ቶተናም፣ የሞሪኖ ቶተናም ያኔ ሞቅ ብሎ ጀምሮ ታስታውሳለህ። እና ያልጠበቁ ቡድኖች ሁሉ መጀመሪያ አካባቢ በቃ
8 9 ቡድኖች ተፈራርቀውበታል እኮ ሊጉ።
ተፈራርቀውበት ነበር። እና በተለይ ሌስተር ድንቅ season አሳልፏል። ድንቅ season። ዌስትሃም ፍጹም ያልተጠበቀ ሁኔታ ነው ዘንድሮ የተመለከትነው። አድናቆት የሚገባው team ነው። አሰልጣኙም ሆነ team ኡ ተጫዋቾች ጠቅላላ squad ኡ አድናቆት ይሰጣቸዋል። ምክንያቱም አምና ላለመውረድ አንድ ጨዋታ የቀረው ቡድን ዛሬ ለቻምፒየንስ ሊግ ለመወዳደር ሲፎካከር እንዲያውም ለአውሮፓ ሊግም ቲኬቱን የማግኘት እጁን almost አስገብቷል። እና ይህን ስትመለከት ዌስትሃምን ማድነቅ ግዴታ ነው። እና እነዚህ ሁለቱ እያሉ ጥሩ ውጤት ጥሩ መንገድ ላይ እየመጡ ስለነበረ እነ ሊቨርፑል፣ እነ ቼልሲ፣ እነ ቼልሲም ታውቃለህ በላምፓርድ ጥሩ አልጀመረም። እነ አርሰናልም ተንበጫበጨ በአርቴታ። እና አሁን ዘንድሮ Big Four ውስጥ ያልተጠበቀ ቡድን ይገባል ተብሎ ብዙዎች ገምተውት ነበር። ግን ያው ልጅ ይሮጣል እንጂ አባቱን አይቀድምም አይነት ነገር ይመስላል መጨረሻ
አይደል? አጨራረሱ የመጡ ያው የተፈለጉት።
Big Four ውስጥ አስበው፣ Big Four ውስጥ አሁንም ያሉት ማን ናቸው? ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቼልሲ እና ሊቨርፑል። አሁን እንኳን በማታ ውጤት በመጨረሻ እንኳን ብትሄድ አራቱ ማለት ነው። እነዚህ አራቱ ደግሞ ብዙዎች ሊገምቱ የሚችሉት team ኦች ናቸው። እና ቼልሲ ቱኸል እንደምታውቀው 10ኛ ደረጃ ነበሩ እሳቸው ሲመጡ። ከዛ አንስተው Big Four ውስጥ ከተቱት። አልተጠበቀም አስበው። እና really ይሄ Big Four በቃ አጨራረሱ በቃ ያው እንደተለመደው ሊሆን ይመስላል።
ልክ ነው፣ ምንም ጥርጥር የለውም። እንዳልከው ሌስተር እና ዌስትሃምን እዚህ season ላይ ሳያደንቁ ማለፍ በጣም ኃጢአት ነው የሚሆነው። ምንም ጥርጥር የለውም። እና እንደውም በቀደም ያልከውን ሀሳብ ነው ያስታወሰኝ። ሌስተር እኮ በቃ የድሮ የአርሰናልን ቦታ ወሰደ ነበር አይደል ያልከኝ? አርሰናል
በቃ አሳመነ እንጂ ዴቭ። በደንብ።
ይሄ ብሬንደን ሮጀርስ እንዳልኩ በተለይ ደግሞ በ FA Cup ደግሞ ታሪካቸውን፣ የዚህ ዓመት የውድድር ታሪካቸውን መቋጨታቸውን ስታይ በቃ ይሄ ትልቅ ትልቅ ስኬት ነው። Even ዘንድሮ ቻምፒየንስ ሊግ ባይሳካላቸው እንኳን በቃ እኮ በአመቱ ትልቅ ትልቅ አፈጻጸም ነው። በእርግጥ በቃ ዩሮፓ ሊግ ተሳትፎ እኮ already በ FA Cup ኡ ስኬትም ገብተዋል። ግን ጥረታቸው ፍላጎታቸው ይሄ ስላልሆነ እንግዲህ ለቻምፒየንስ ሊግ እስከ መጨረሻው የሚያደርጉትም ትንቅንቅ እጅግ እጅግ አጓጊ እንደሚሆን ነው የምገምተው በነገርህ ላይ።
ታስታውሳለህ ዴቭ፣ ጥያቄ ጠይቄህ ነበረ ከሌስተር እና ከቼልሲ ጨዋታ በፊት፣ የ FA Cup ኡ ጨዋታ በፊት፣ ቼልሲ FA Cup ኡን አጥቶ ከቻምፒየንስ ሊግ ቢወጣ ብዬ ስጠይቅህ FA Cup ኡን ትቶ ቻምፒየንስ ሊግ ቢገባ ይሻላል አልክ።
እውነት ነው እኮ። ታዲያ FA Cup እኮ ድልህ ዞሮ ዞሮ የሚያመጣው ዩሮፓ ሊግ ነው ካልተሳካ ነው።
አልከኝ። ልክ ነህ እኮ አልከኝ። ሌስተር ደግሞ አሁን በቼልሲ ሳይሆን በሌስተር ላይ መጣ። ሌስተር ግን FA Cup ኡን በላ፣ ከ Big Four ወጣ።
ያ የሚመስለው
የትኛው ይሻላል?
ልክ ነው። ይሄ ነው still ለእኔ ያው የቻምፒየንስ ሊግ ተሳትፎ ቁልፍ ነው። በነገር ላይ በራስህ way የምትወስነው ስለሆነ፣ በራስህ way በልህ በነጥብ የውድድሮቹ ባህሪ እንደተጠበቀ ሆኖ ባህሪ የተለያየም ቢሆን ስልህ የነበረው ነው። እኮ በራሴ የቻምፒየንስ ሊግ ተሳትፎ ቢሆን ነው። አሁን ለሌስተር ደግሞ አዙራ መጣው አይደል? ለሌስተር የትኛው ይሻላል ነው እያልከኝ ያለው። Already ዋንጫው
በዛ ሰዓት ቼልሲ ነበረ ሲያስጨንቀኝ ነበር። ሌስተር እኮ ዴቭ፣ ሌስተር Big Four ውስጥ ይገባል ብለን አስበን ነበር ያን ጊዜ። አሁን እኮ ያልታሰበ ነገር ተከስቶ እኮ ነው። ሌስተር እኮ በቼልሲ መሸነፍ እንደገና ሊቨርፑል ስኬታማ መሆን እኮ ነው ሌስተርን አደጋ ውስጥ ይጣሉ።
ልክ ነው።
እንደገና ደግሞ ታስታውስ እንደሆነ ጎል ወሳኝነት አለው ብዬህ ነበር። አየህ፣ ጎል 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 ያኔ
እንዴ በጣም እኮ እኩል ነጥብ ናቸው እኮ አሁን።
አዎ። እና ስለዚህ አሁን ይሄንን መነሻ በማድረግ ነው ገብቶ አሁን ሌስተር እንግዲህ ለመጀመሪያ ጊዜ FA Cup ን በላ። በሱ ይረካል ወይስ በ big እሱ ቀርቶብኝ Big Four ብገባ ይሻለኝ ነበር የሚለው? አሁን ይሄ ነው ጥያቄ። ተጫዋቾቹ ክለቡ
አሁን ለአሁኑ በእርግጠኝነት FA Cup ኡ ነው የሚሆነው። አንደኛ ታሪክ ነው የጻፉት፣ ዋንጫ ነው። ሁለተኛ ይሄም እድላቸው ገና still እጃቸው ላይ ነው ያለው፣ አልተጠናቀቀም። ሞክረው ከተሳካ ይሳካል፣ ካልተሳካ በጣም የሚያስቆጫቸው ነገር የለም። ካልተሳካም በቃ የዩሮፓ ሊግ እግር ኳስን already secure አድርገዋል። At least አሁንም ከአውሮፓ
ቻምፒየንስ ሊግ እና ዩሮፓ ሊግ አንድ
ይለያያል፣ ያው ይለያያል፣ ምንም ጥርጥር የለውም።
ገንዘቡም ክብሩ
Yeah፣ ግን already ዋንጫው የፈጠረላቸውን ያህል አውሮፓ መግባታቸው ደስታ የሚፈጥርላቸው አይመስለኝም። እኔም ብትጠይቀኝ አሁን አይመስለኝም። የመጀመሪያ ስኬት ነው። ምን ያህል እንዳጣጣሙት አይተሃል። ትልቅ ግምት የተሰጠው ለማን እንደነበረ አይተሃል። ግን በቃ የ90 ደቂቃ ጨዋታ ሁልጊዜም ባህሪው ይለያል እንደምንለው ሆነ። በአንጻሩ ደግሞ አሁን በፕሪሚየር ሊግ ሲያገኛቸው ቸልሲ ልክ ብዙዎች እንዳሉት back to back ቡድኖች ሲገናኙ ሁለቱንም አንድ ቡድን የማሸነፍ እድሉ ጠባብ ነው እንደተባለው ደግሞ ቸልሲ መልሶ ያንን የነጥብ ጨዋታ ውጤቱን ወሰደና ለእኔ ግን ሌስተሮች በቃ ይሄ FA Cup ኡን ከቻምፒየንስ ሊግ በላይ በደንብ ያጣጣሙት ነው የሚመስለኝ። ከጀርባው እንዳልከው ብዙ ጉዳዮች፣ የጥቅም ጉዳይ፣ የገንዘብ ጉዳይ፣ የክብር ጉዳይ፣ ተጫዋቾች ቻምፒየንስ ሊግ ላይ መሳተፍ ይዞላቸው የሚመጣውን ብዙ ነገር በአቅም እንደው ሳሰላው የ FA ጉዳይ ለእነሱ ትልቅ ትርጉም ያለው ይመስለኛል ከቸልሲ በላይ። ለቸልሲ ግን ደጋግመው 9-8 ጊዜ ለወሰደ አንድ team ግን FA ውን ከሚያጣ ቻምፒየንስ ሊግ ብትለኝ ያ ልክ ያኔም እንዳልኩ የቻምፒየንስ ሊግ ጉዳይ ነው ማነሳው።
ትክክል።
Yeah፣
ልክ ነህ። ግን ያው ብዙዎች ያው የቼልሲ ደጋፊዎች ግን ቅር ብሏቸዋል በቼልሲ መሸነፍ FA Cup።
ምንም ጥርጥር የለውም። አሰልጣኙም ቢሆን ይሄው ስሜት እንደሚኖራቸው ነው መናገር የሚችል። የክሎፕ ጉዳይ ላይ እንግዲህ ታስታውሳለህ፣ ስምንተኛ ነበር March ላይ ሊቨርፑል። ዛሬ I mean ትናንት ማምሻውን ልክ ካሸነፉ በኋላ ክሎፕ ደስታቸው በጣም ይገርም ነበር። በነገር ላይ ደስታ አገላለጻቸው፣ ጭፈራቸው በቃ አንድ የሆነ ትልቅ ዋንጫን ያሳኩ ነበር የሚመስለው። እና አንዳንዶች ታዝበዋቸዋል፣ አላቅም ትዝብቱ መሰረት አለው መሰረት የለውም። ግን ብዙዎች የሚሉት ደግሞ በአንጻሩ እስቲ የነበረበትን ሂደት እዩ ነው የሚሉት። ሊቨርፑል ያለፈበትን ውጣ ውረድ እዩት እና ይሄ ቡድን ካሳየው ውጣ ውረድ አንጻር ይህንን በስተመጨረሻ አሳክቶ እድሉን እንግዲህ አሁን ክሪስታል ፓላስን በቃ በራሱ ሜዳ ላይ ማሸነፍ ብቻ የመጨረሻ ግቡ ሆኗል። ገባህ አይደለ? ሌላ ቡድን ላይ አትንተራስም ቻምፒየንስ ሊግ ተሳትፎ ለማድረግ። እና እዚህ ደረጃ መብቃታቸው በራሱ በቃ ትልቅ ነው፣ የዋንጫ ያህል ነው ብለው የክሎፕን ጭፈራ እንደው በቃ በተለየ መልኩ ደግሞ ያልተረጎሙት አሉና እንዴት ነው የምታየው? አሁን ጭፈራው ተገቢነቱን ስታይ ከሊቨርፑል ያመቱ ጉዞ አንጻር።
ዴቭ፣ የአሰልጣኝነት ሙያ እኮ ዴቭ ጭንቀት እኮ ነው፣ ታውቃለህ፣ ጭንቀት ነው። በዚህ ጭንቀት ላይ ደግሞ የቤተሰብ ችግር ሲያጋጥምህ ሌላ የጭንቀት ጭንቀት ነው የሚሆነው። ክሎፕ የቤተሰብ ችግር አጋጥሟቸዋል ታውቃለህ፣ በዚህ ዓመት። እንደገና ደግሞ የተጫዋቾች በየጊዜው መጎዳት ምን ያህል ቡድኑን እንደረበሸው በደንብ ተመልክተናል። የ team ኡ እኮ አንድ ሙሉ department የለም ታውቃለህ። እና ይሄ ሙሉ department ማጣት ማለት እግር ኳስ ላይ እኮ ከቋሚ ተሰላፊ ውስጥ አንድ ተጫዋችን ማጣት ማለት almost 25% ነው የሚባለው። የአንተ የ lineup ን አንድ ተጫዋች ማጣት 25% እንዳጣህ ነው የሚቆጠረው የ lineup ተጫዋችን ማጣት። ምክንያቱም plan B እንኳን ቢኖርህ የዛን ያህል ላይሸፍንህ ይችላል። አንተ በቃ ዝግጅትህን ያበላሽብሃል። ስለዚህ አሁን እሳቸው አመቱን ሙሉ ምልህ ያስኬዱኛል ብለው ያዘጋጁ ተጫዋቾች አልተገኙላቸውም፣ ተጎዱ። Then ይሄም ሆኖ ደግሞ እየተንገዳገዱ ምልህ በዚህ በተለይ ዝግጅት የለም። በዚህ ላይ ደግሞ በተለይ የእሳቸው ስልጠና እንደምታውቀው ይሄ
More intensity ላይ focus ያደርጋል።
ጉልበትና አቅም ይፈልጋል እንትናቸው philosophy ያቸው። ስለዚህ የዚህ ምንድን ነው የኮቪድ ዘመን ነው። ብዙ ነገሮች of course ሌሎችም ላይ ይሄ ነገር ይከሰት ይችላል። ኮቪድ ለሊቨርፑል ብቻ አይደለም፣ ግን ይሄ በጣም ጉልበትና አቅም በጣም ለሚጠይቅ ቡድን ላይ እና ኮቪድ ሲጨመር ደግሞ ሌላ ትልቅ እንትን ነው፣ ትልቅ ራስ ምታት ነው የሚሆነው።
ራስ ምታት ነው።
እና ያንን ሁሉ ችግር እየተሟገቱ ሚዲያው ግን ዴቭ ሚዲያው ብቻ ሳይሆን ሚዲያው በጣም ይተቻቸው ነበር። እንደገና ደጋፊዎች በሚዲያው ተለውጠው ይነሱ እስከ ማለት እኮ ተደርሶ ነበር። ሊቨርፑል እኮ ክሎፕ እንዲነሱ ተብሎ እስከዛ ድረስ ተደርሶ ነበር አስበው። እና አሁን Big Four መግባታቸው፣ አውሮፓ ቲኬት መቁረጣቸው ለሳቸው ዳዊት እንዴ ከዋንጫ በላይ ነው።
ልክ ነው።
ከዋንጫ በላይ ነው። አንደኛ እኚህ ሰውዬ እንደ ሌሎች አሰልጣኞች አይደሉም። ከፍተኛ ገንዘብ የሚያወጡ ምናምን አይደሉም። በክለቡ አቻችለው ነው እየሸጡ ምን እያሉ ነው እንጂ ያን ያህል ብዙ እንደነ ሲቲ እንደነ ማንቸስተር ዩናይትድ ዝም ብለው invest የሚያደርጉ አሰልጣኝ አይደሉም አስበው። እና ስለዚህ ይሄንን እያደረጉ አውሮፓ ቲኬት ማግኘት ማለት ዴቭ ይሄ ለእኔ ትልቅ ትልቅ ስኬት ነው።
ልክ ነው። ሰሙነኛ እንግዲህ እንዳየኸው በትናንቱም ጨዋታ በሰሞኑም በተለይ ውጤት ይዘው የወጡ ባሉባቸው ጨዋታዎች ይሄ ምንድን ነው ጎል አግብተው ጎል ነበር ደጋግመው የሚያስተናግዱት እና ትልቁ ችግራቸው በተደጋጋሚ ጎል ይቆጠርባቸው ነበር በተከላካዩም በበረኛውም አካባቢ ባለ ችግር። እና አሁን tight የማድረግ እንደ ያገቡትን ጎል አስጠብቆ ለመውጣት ትልቅ ጥረት ማድረግን በሰሞኑ ጨዋታ በተጨባጭ አሳይተዋል። በጣም ልዩ ነገር ደግሞ አሁን ትንሽ ሰሞኑን የዳበረላቸውና መስመር ያገኙ የሚመስለው የተከላካዮቻቸው የፊርሚኖ መመለስ እንደዚህ ማኔም ቢሆን ከማግባት ውጪ መስጠት መጀመሩ፣ ሳላ ሳላ ነው በኮከብ ጎል አግቢነቱ ፉክክር ውስጥ still አለ። የተወሰነ ነጥብ በሱና በኬን ጉዳይ ላይ ከጎሎቹ ጋር አያይዘን በኋላ ትንሽ ማንሳታችን አይቀርም። እነዚህ መኖራቸው እንግዲህ በጣም ትልቅ ነው ለሁሉም። ፓላስ ክሪስታል ፓላስ ነው እንግዲህ ሊቨርፑል ትልቁ ከፊት ለፊቱ ያለው ዳገት። ስድስት even እንኳን ተሸንፎ፣ I mean አሸንፎም የጎል ጉዳይ ውስጡ ስላለ ሌስተርም ቢያሸንፍ ሌስተር ገና ከስድስት እና ከዛ በላይ ጎሎች አግብቶ ነው የጎል ልዩነታቸውን ማጥበብ ያለበት ነው ሂሳቡ የሚሉት እንግዲህ የወጡት መረጃዎች። ይሄ ደግሞ ሌስተር ካለው ወሳኝ ጨዋታ አንጻር ይሳካል ብሎ ማሰብ በጣም ከባድ ነው። ከቶተንሃም ከባድ ጨዋታ ነው። ቶተናም ይሄን ጨዋታ ራሱ የአውሮፓ ተሳትፎ ለማድረግ ይፈልገዋልና ከባድ የሚሆን የሚመስለው። ለሁሉም እንግዲህ ቼልሲ፣ ሊቨርፑል እና ሌስተር ይሄ የአውሮፓ ቻምፒየንስ ሊግ ፈተና ነው።
አዎ ዴቭ፣ ሌስተር እኮ ይገርምሃል፣ በአንድ ወቅት ሊቨርፑልን በ13 ነጥብ ይበልጥ ነበር፣ ታውቃለህ? 13 ነጥብ በጣም ብዙ እኮ፣ 13 ነጥብ ይበልጠው ነበር ሌስተርን። በአንድ ወቅት ደግሞ ከአምስተኛው ደረጃ ከተቀመጠው ቡድን በ8 ነጥብ ይበልጥ ነበር Big Four ውስጥ ገብቶ። ዛሬ አሁን አምስተኛ ደረጃ ላይ መቀመጡ እንዴ እንደው ምን ያህል
አጨራረስ ላይ፣ አዎ፣ አጨራረስ ላይ አሁን
ተለዋዋጭ እንደሆነ ነው የሚያሳየው። ተለዋዋጭ መሆኑን የሚያሳየው ግን በተረፈ ግን አሁን እንዳልከው ሌስተር ቶተንሃም ያስተናግዳል።
ልክ ነው።
ቶተንሃም ደግሞ ይፈልገዋል ይሄን።
ዩሮፓ ሊግ መግባት ይፈልጋል። Plus ከለንደን ተቀናቃኙ አርሰናልም መጣው መጣው እያለበት ነው። በነገርህ ላይ ዩሮፓ ሊግ ባይገባም አርሰናል መጣው እያለ ነው። ሰባተኛው ሆኖ ከጨረሰ ኮንፈረንስ ሊግም የሚሉት አለ ዘንድሮ፣ እሱም ላይ መጣው እያለበት ነው። ስለዚህ አርሰናል፣ I mean ቶተንሃም ሌላ ጫና አለበት።
አዎ፣ ሰው ሌስተር ቶተንሃም ከባድ ጨዋታ ነው የሚሆነው። በጣም ትልቅ ጨዋታ ይሆናል። ቼልሲ ደግሞ ወደ ቪላ ፓርክ ነው የሚሄደው። አስቶን ቪላ ትናንት ቶተንሃም አሸንፏል።
እሱም ያ ደግሞ አሳማኝ ነው። በነገርህ ላይ በጣም አሳማኝ ብቃት ነው።
አዎ፣ ትላንት አሸንፏል። እንደ ትላንት ብቃት ከመጣ ደግሞ ለቼልሲ ሌላ ራስ ምታት ነው።
ግሪሊሽም መጥቷል። በነገራችን ላይ ግሪሊሽ ሲኖር ደግሞ ታውቃለህ ቪላ ይነሳል።
አዎ ይነሳል። እና ለቼልሲ ራሱ ቀላል የምትለው ሊቨርፑል እንዳልከው ከክሪስታል ፓላስ ነው። ክሪስታል ፓላስ ደግሞ እንደምታውቀው ሮይ ሮጀርስ እንግዲህ በ73 ዓመታቸው ዘንድሮ የመጨረሻ season ኣቸው ነው በክሪስታል ፓላስ እና
ትናንት አሰናብቷቸዋል።
ያደጉበት ክለብ ነው። በስኬት መውጣት ይፈልጋሉ። በስኬት መደምደም ይፈልጋሉ። ታሪካቸው መስራት ይፈልጋሉ። በዚህ ላይ ደግሞ ሊቨርፑል እና አንፊልድ ደግሞ ዘንድሮ በእርግጥ አሁን ተሻሽሏል። ጥያቄ ምልክት ታነሳለህ አንፊልድ እና ሊቨርፑል ስትል።
ደግሞ እንዳይጠብበት ትፈራለህ።
አዎ፣ ስለዚህ አንፊልድ ላይ ደግሞ እንዳይንበጫበጭ ብለህ ትፈራለህ እና በቃ በጣም ከባድ ነው። ኤቨርተን ኤቨርተን ወደ ሲቲ ነው የሚሄደው።
በጣም አጓጊ ነው።
ሲቲ ራሱ አሁን የትላንት ሽንፈቱ አስገራሚ ሽንፈት ነው።
የትናንት ወዲያው የብራይተን።
የትናንት ወዲያው የቁጥር advantage ቢኖርም የቁጥሩ advantage ግን ያን የመሰለ quality ይዞ ይሄን ያህል possession ተበልጦ መሸነፉ አስገራሚ ነው።
ልክ ነው። ደጋግሜ እልሃለሁ እኮ ብራይተን በነገር ላይ ትልቅ team ሲያገኝ ሁሌም ምርጥ ነው።
Yeah፣ እና በተረፈው ያው እንግዲህ ዌስትሃም ከሳውዝሃምፕተን ነው። ዌስትሃም ራሱ ሜዳው ላይ ነው። ሳውዝሃምፕተን እንደዚህ ቀላል ግምት የምትሰጠው አይደለም እና ሊጉ ወደንም ጠላንም የግዴታ የመጨረሻውን ቀን እንድንጠብቅ ያደርገናል።
ልክ ነው። ምንም ጥርጥር የለውም። እንዳልከው ነው፣ የጠቀስከው ነው። በነገርህ ላይ ዩሮፓ ሊግ እንግሊዞቹ እንግዲህ ሶስት ድረስ እድል ነበራቸው ታውቃለህ አይደል? ዩሮፓ ሊግ ሶስት ድረስ በአጠቃላይ በአውሮፓ ሰባት ያደርሱ ነበር እና የተሳትፎውን ልክ በተለይ ቻምፒየንስ ሊግ ፍጻሜ የደረሰና ዋንጫውን የበላ ቡድን top four ውስጥ ካልጨረሰ፣ አምስተኛ ስድስተኛ ሆኖ ከጨረሰ እስከ አጠቃላይ በአውሮፓ እስከ ሰባት team የማሳተፍ እድል ነበረ። ነገር ግን እንግዲህ አሁን ይሄ ኮንፈረንስ ሊግ ብለው፣ ዩሮፓ ኮንፈረንስ ሊግ ብለው ያመጡት አዲሱ ነገር ይህንንም ዘንድሮ ያስቀራል ነው የሚሉት እና ሰባተኛ ሆኖ የሚያጠናቀቅ ቡድን የግድ ወደዚህ ወደ ኮንፈረንስ ሊጉ ስለሚሄድ ይሄ ዩሮፓ ሊግን ጨምሮ ቻምፒየንስ ሊግ ላይ ሰባት ቡድን ዘንድሮ ማሳተፉ የሚቀር ነው የሚሆነው። የግድ የሚታሰብ አይደለም ዘንድሮ። በነገራችን ላይ በዚህ በዩሮፓ ኮንፈረንስ ሊጉ ዙሪያ የአውሮፓ እግር ኳስ ማህበር ዝርዝር ገና መረጃ ይሰጣል ተብሎ እየተጠበቀ ነው ያለው። Format ኡና አንዳንድ ነገሮች ወጥተዋል፣ ግን ዝርዝር ጉዳዮች በሂደት የሚጠበቁ ነው የሚሆነው። በተረፈ ግን ይሄ ዩሮፓ ሊግ ተሳትፎን በተመለከተ ልክ እንደጠቀስከው ዌስትሃም ከሁሉም የተሻለ እድል አለው። ከታቹ ካሉትም እርስ በርስ የሚደረጉ ጨዋታዎች እንደተጠበቁ ሆነው የተሻለ እድል አለው። አንድ መጥቀስ የሌለብን ነገር አርሰናል አሁን በስተመጨረሻ እንግዲህ አሸንፎ ወደ ላይ ቢጠጋም ዩሮፓ ሊግ የመግባት እድሉ ግን አክትሟል። በቃ በዌስትሃም 62 ነጥብ መድረስ መነሻ አርሰናል በቃ ከዚህ በኋላ እድል የለውም። ኤቨርተን እና ቶተናም ግን ዩሮፓ ሊግ የመግባት የመጨረሻ እድል እንዳላቸው መጥቀስ እንችላለን። ከዛ ውጭ ግን አንድ ላነሳልህ የምችለው ነጥብ፣ እዚህ ላይ የምትጨምርልኝ ነገር ከሌለ፣ የዚህ የሳላና የኬን የኮከብ ጎል አግቢነትን ጉዳይ ተወጥሯል። ልክ ኢትዮጵያ ቡናው አቡኪ ሰሞኑን በቃ መነጋገሪያ ነው። እንግዲህ ሁላችንም ፌስቡክን ወይም ማህበራዊ መረብን የምንከታተል ሰዎች ስለሱ መቼም ሳናነሳ ብናልፍ ከባድ ነው የሚሆነውና ልጁ የሚገርም የሚገርም አይነት ብቃትን ተላብሶ ያንን የረጅም ዘመን ሪከርድን የጌታነህንም ሪከርድ ሰበረ። ገና እንግዲህ ገና ከፊቱም ጨዋታ አሉት። ይሄንን ስታይ ምን ያህል ይሄ ልጅ ወደፊት ብሩህ ተስፋ እንዳለውም ደግመን ደጋግመን አንስተናል። በእርግጠኝነት ደግሞ ወደፊትም እንደው ሰፋ ያለ ነገር በተለይ በገጽታም እንደው ፊት ለፊትም ብናገኘው የምናወራው ነገር ብዙ እንደሚሆን አስባለሁ እና አጋጣሚዎች ከተፈጠሩ ይህንን ማንሳታችን ወደፊት የሚቀር አይደለም። እና የነዚህን የፉክክሩን ጉዳይ ሳይ ያው እንግዲህ መቼም የሀገር ጉዳይ ነውና መለስ ብሎ የሚመጣው የዚህ ልጅ ስም ሳላነሳ ባልፍ ስለሚቆጨኝ ብዬ ነው እንደው ነገሩን የከተትኩት። አጓጊ ሆኗል የኬንና የሳላም ጉዳይ፣ 22 ላይ እንደቆሙ ነው። ትናንት ሁለቱም ጎል አላገቡም። በነገር ላይ እንግዲህ በቁጥር ልጀምርልህና የሚገርመው ነገር በ90 ደቂቃ ሁለቱም 0.68 ጎል የማግባት አቅም አላቸው ሁለቱም ተጫዋቾች። በደቂቃ ሲያሰሉት በ132 ደቂቃ ሁለቱም አንዳንድ ጎል ያገባሉ። በ132 ደቂቃ ሁለቱም እኩል 22 22 ስላገቡ። ነገር ግን እንደው ዘርዘር አድርገው ሲጠቅሱት የሚገርምህ ሳላ ከኬን እንዴት የተሻለ እንደሆነ ይገርምሃል። ሳላ በአማካኝ 83 shoot አድርጎ ነው 22 ጎል ያገባው። ኬን በ105 shoot ነው 22 ጎል ያገባው። ልዩነቱን ታያለህ። Conversion rate ኡ በመቀየር ብቃት ሲያስቀምጡት የሳላ የመቀየር ብቃት 27% ነው። የኬን የመቀየር ብቃት ደግሞ 21% ነው። የ shoot accuracy ያቸውን accurately ደግሞ shoot ኣቸው accurately ምንድነው ጎሉን የመንካት እድሉ on target ሲጠቅሱት ደግሞ የሳላ 60% ነው፣ የኬን ደግሞ 49% ነው። So የመቀየር ብቃቱ even though እንዳልኩ ጎሎቹ እኩል ቢሆኑም በዚህ ላይ ደግሞ ፔናልቲም ኬን የመጠቀም አዝማሚያው ትልቅ ነው። የቶትናም የመጀመሪያ ፔናልቲ መቺ ነው እና የሳላ 60% ነው የ shoot accuracy ው፣ የኬን ደግሞ 49% ነው። እና እንግዲህ መሐመድ ሳላህ ዘንድሮ ካሳካ በ4 ዓመት ጊዜ ውስጥ ሶስተኛው ነው የሚሆነው። ታስታውሳለህ። በእርግጥ ከነ ሶስት ሆኖ አንድ ጊዜ የወሰዱበት ጊዜ አለ አቡሚያንግንም ጨምሮ። እና ይሄም በመጨረሻው ቀን በጣም የምንጠብቀው ትልቁ ቁም ነገር ይመስለኛል መዝጊያው ላይ እና አጓጊ ሆኖ እንዲሁም የሚቀጥል የሚመስለኝ ልክ እንደ ቻምፒየንስ ሊግ እና እንደ ዩሮፓ ሊግ ተሳትፎ ይሄ ነው
Assist ም አለው እኮ ኬን።
ያ የኬን ትልቁ ነገር assist ኡ ነው። እሱማ በአንደኝነት ያስቀመጠው ያው መሰለኝ አይደል? ትልቁ quality እሱ ነው።
ሁለቱም በማግኘት እሱ አሁን እንግዲህ ታሪክ ሊሰር ሶስተኛ ተጫዋች ሊሆን ነው እንግዲህ። ከዚህ በፊት ይሄን ነገር ያለፈው ጊዜ ጠቅሼ ነበር። ኮል እና ሀሰልቤንክ ይሄን ነገር በመከሰት ሁለቱ ነበሩ በፕሪሚየር ሊግ። አሁን እንግዲህ ኬን ሶስተኛ ሊሆን ነው እንግዲህ እንደሚባለው። እንደውም ለዚህ እኮ ነው የምልህ እንደዚህ ውጤታማ ሆኖ ይለቃል፣ ከቶተንሃም መልቀቅ አለበት የሚባለውም ለዚህ ነው።
ልክ ነህ።
ከሱ በኋላ የወጡ ተጫዋች እነ ሞድሪች አሁን ስንት ዋንጫ እንደበሉ ታውቃለህ። ሪያል ማድሪድ ሄዶ ስንት ክብር እንዳገኘ እና አሁን ሞድሪች ነው እሱም ይውጣ እየተባለ ነው። Plus ያው ሲቲ ይወስዷል እየተባለ ነው። እንግዲህ ምን ያህል እውነት ነው ምልህ ያው የኮሪደር ወሬም ቢሆን እውነተኛ ወሬ አይታወቅም እንጂ ወደ ሲቲ የመሄድ እድሉ ሰፊ ነው እየተባለ ነው።
የሚገርም ነው ግን ከጨዋታው በኋላ አስገራሚ ነበረ ስሜቱ እና የትናንት ሽንፈታቸውን ተከትሎ፣ የቪላ ሽንፈታቸውን ተከትሎ ሁሴኖ ምን ተፈጠረ? ቡድኑ ላይ ጮሁ የቶተናም ደጋፊዎች እንዳየኸው ቡድኑ ላይ ሲጮሁ በቃ ውጤት ስላጣ በገዛ ሜዳው ስለተሸነፈ አስገራሚ ነው ብለህ ነው የምትጠብቀው። ገና እንግዲህ የመጀመሪያ ከኮቪድ በኋላ ለመጀመሪያ ጊዜ ነው ሜዳ የተገኘው የቶተናም ደጋፊና መጮሁ ትንሽ አስገራሚ ነው። በኋላ ግን ወደኋላ ቀርቶ ሃሪ ኬን ከቡድኑ ደጋፊዎች ጋር ስንብት የሚመስል ነገር ሲያደርግ በቃ ፊቱ በጣም ይገርም ነበር፣ እምባ ቀሮት ነበር እና ምንድን ነው ባነሮችን ይዘው ነው የገቡት። አንተ የምንጊዜም የኛ ጀግና ነህ፣ legend ነህ የሚል ባነሮችን ይዘው አይተሃል እና እሱም ሲሰናበታቸው እያጨበጨበ እምባው ፊቱ ላይ ይታይ ነበር እና እንዳልከው የመጨረሻ ጨዋታው ነበር የሚመስለው እንግዲህ ሜዳው ላይ ከደጋፊው ጋር የሚገናኝበት በዚህ በኮቪድ ዘመን የመጀመሪያውም ነው። ምናልባት እንግዲህ ከለቀቀም የመጨረሻው ነው የሚሆነው እና I think እኔ እዚህ ተጫዋች ላይ መፍረድ የሚከብድ ይመስለኛል። ትልቁ እንደውም እያነሱ ያሉት ነጥብ ይሄ ዜና ተነጋግሯል ነው የሚሉት ከሌቪ ጋር በመልቀቁ ዙሪያ፣ ግን ይሄ ሊጉ ሳይጠናቀቅ በፊት ይህንን መረጃ መስጠቱ አሁን በቶተናም ጉዞ ላይ እንቅፋት ፈጠረ እያሉ ነው እንደ መከራከሪያ የሚያነሱት። እና ሜሰንም ከጨዋታው በኋላ አሰልጣኝ ሜሰን እንግዲህ አንዱ የተጮኸበት እሱ ነው፣ የደጋፊውን ተስፋ መቁረጥ እጋራለሁ፣ ግን ኬን ይህንን ያደረገው ያጨበጨበው ወይም ደግሞ ከደጋፊው ጋር የተለየ ስሜት ውስጥ የገባው ሊለቅ ስለሆነ አይደለም። ሁልጊዜም በ season ኡ ማጠናቀቂያ ላይ ሜዳ ላይ የመጨረሻ ጨዋታ ስታደርግ ይህንን ስሜት ማንጸባረቅህ ግድ ነው የሚል አስተያየት ሰጥቷል እና አይመስልም፣ ለእኔ ግን አይመስልም። ኬን በቃ እንዳለው ለቶተናም ሰዎች መልቀቅ እንደሚፈልግ ተናግሯል። አምና እለቃለሁ ብሎ ሲጠይቅ አንድ ዓመት ታገሰኝ ብለውት ነበር፣ ቃል ገብተውለታል ነው ሌቪ ይባል የነበረው። ስለዚህ አሁን ይሄ ተጫዋች ቢለቅና እንዳልከው ታሪኩን በትልቅ ደረጃ ለመጻፍ ቢሞክር እኔ ጥያቄ የሚነሳበት አይመስለኝም በነገር ላይ።
እውነት ነው ምልህ፣ ይገባዋል። ትልቅ ተጫዋች እኮ ነው። በነገራችን ላይ ቶተንሃምን እንደውም ላለፉት ዓመታት እኮ ይዞ የሚወጣው እሱ ነው።
የተሸከመው almost ያ በአንድ ትከሻው።
እንደውም በሽተኛ ምልህ እንደው ብዙ ጊዜ ጉዳት ያጠቃዋል እንጂ በተለይ በፖቼቲኖ ዘመን እኮ ኬን በጣም በቃ እላይ ነበረ፣ እላይ ነበር፣ class ኡ ጨምሮ ነበር። እንደውም ዘንድሮ ሲቲ እንኳን ቢያንስ ሲቲ እንኳን ባይሆን ቶተንሃም የመሄድ እድሉ፣ ማነው ፓሪስ ሰን ጀርመን የመሄድ እድሉ እንኳን ይኖረዋል እየተባለ ነው ቢያንስ። ምክንያቱም የምባፔ ነገር በቃ ያው
የለየለት ነው ይመስለው።
ምልህ ምንም ነገር የለም እስካሁን። እና ልጁ ደግሞ በጣም በቃ ኮከብ እየሆነ ነው። አሁን ዛሬ ትላንትና በዚህ በጥሎ ማለፍ ዋንጫው ላይ ያው ያለፈው ጊዜ እንደ ትንቢት ተናግሬ ነበር፣ ፒኤስጂ ዋንጫ ብዬ ነበር። ያው ሞናኮን አሸንፎ 2-0 FA Cup ማነው Coupe de France በልተዋል። እና እሱን ስትመለከት ምባፔ ኮከብ ነበር። 8 ነጥብ ነው የሰጡት ሌኪፕ ራሱ። እና እሱን ስትመለከት
ፊርማ ካልፈረመ የመውጣት እድሉ በጣም ትልቅ ነው።
የመውጣት እድሉ ሰፊ ስለሆነ ኬን ከፖቼቲኖ ጋር ደግሞ የመስራት ፍላጎት አለው ስለሚባል የመሄድ እድሉ ይኖራል። ምክንያቱም ሲቲ of course ሲቲ ያባብላል እንትኖችን፣ ምንድን ባለው ለምንድን ነው ከፔፕ ጋር እንድትገባ ይሄ ጨዋታው ምናምኑ ምናምን ደስ ይላል። ልክ እንደ ድሮ አርሰናል እንደሚመረጥ ማለት ነው።
ቬንገርን ብዙዎች እንደሚመርጡት።
ችግሩ ምንድነው ግን? ችግሩ ምንድነው? አጥቂዎች እና ፔፕ ግን አይሄዱም ብዙ ጊዜ። አጥቂዎች እና ፔፕ፣ ብዙዎች አጥቂዎች በፔፕ ደስተኞች አይደሉም። እነ አጉዌሮን በል፣ ዝላታንን በል፣ ኤቶ በል፣ አጥቂዎች ደስተኞች አይደሉም። ምክንያቱም እሱ ጠበቅ ይላል፣ strict ነው በአጥቂዎች ላይ። በሱ መንገድ እንድትሄድ ነው የሚፈልገው እንጂ አንተ በተፈጥሮ ባገኘው እንድትሄድ አይፈልግም። በተፈጥሮ ምንድን ነው የተፈጥሮ ጎል አግቢ የሚባሉ ተጫዋቾች አሉ አይደል? አጥቂዎች አሉ አይደል? እንደዛ አይፈቅድም እንደዛ ነገር። እና ስለዚህ ኬን ምናልባት ሲቲ ሊባል ይችላል፣ ግን ልቡ ምልህ ወደ ፖቼቲኖ ሊሄድ ይችላል የሚል ሀሳብ አለ። Of course ሲቲ ያባብላል።
ልክ ነው፣ ልክ ነው።
ያጓጓል።
Yeah፣ እውነት ነው። እንደው ከማጠቃለላችን በፊት ያው የብሔራዊ ቡድኑ ጉዳይ አንዱ ትልቁ አንገብጋቢ ሆኗል። የቤንዜማ መመረጥ እኛም ብዙ ስንልበት ነበር፣ ታስታውሳለህ። ዲዲዬ ዴሾ ለሀገሩ ክብር መስጠቱ በጣም ትልቅ ነው።
ግንቡ ፈረሰ ነው ያሉት።
ግንቡ ፈረሰ አሉ።
ግንቡ ፈረሰ ነው። በጣም የምልህ ዴቭ ቢመረጥ እኮ ሊደንቅ አይችልም። ግዴታው እኮ ነው። እኔ ቅድሚያ የምሰጠው ትላንትና live ስመለከት ነበር እና የእሱን interview እና እኔ ቅድሚያ የምሰጠው ለፈረንሳይ ብሔራዊ ቡድን የበፊቱን እርሱት ብሏል። ምክንያቱም ለነገሩ አትፈርድበትም። በፊት እነ ግሪዝማን በጣም best ነበሩ።
ልክ ነው።
ስለዚህ ይሄን ልጅ በዲስፕሊን ቢቀጣው ለትምህርት መማሪያ ይሆናል ብለህ ልታስብ ትችላለህ። አሁን ግን ዢሩ የለም አሁን።
በቃ ያው ጠፍቷል።
አዎ፣ ግሪዝማን ባርሴሎና
ብዙ አይደለም፣ በጣም ከሚጠበቀው በታች ነው። Yeah።
አዎ፣ ስለዚህ ያለው ቤንዜማ ብቻ ነው። በቃ ቤንዜማ ይሄን ልጅ ካልመረጥከው በእርግጥም የግል ችግር እንዳለብህ ነው። ዚዳንም ተናግሯል፣ ደጋግሞ ተናግሯል። ቤንዜማ መመረጥ አለበት ብሏል። ዚዳን እና ዴሾን ደግሞ ያላቸው ግንኙነት ይታወቃል። በጣም ቅርብ ናቸው። በዚህ ልጅ ላይ መነጋገራቸው አይቀርም፣ ይነጋገራሉ። ስለዚህ እንደሚመረጥ እርግጥ ምልህ ይታይ ነበር፣ ይታወቅ ነበር። ቢያንስ እነዛ ተጫዋች እሱን ማን አለ እኮ ምባፔ ነው የምታገኘው በቃ እንጂ ሌላ ማን አለ?
ልክ ነው። የለም፣ ፈረንሳይ የላትም። አሁን እኛ ሰው የላትም፣ አሁን የላትም።
አዎ፣ አጥቂ የላትም። ግን ምባፔ ትልቅ class ነው። ቤንዜማ ትልቅ class ነው። አስበው፣ ካንቴ መሀል ላይ አለ። በቃ team ኡ ግን በጣም እኮ
በቃ ያው በቃ ድሮም ፈረንሳይ ነህ። በቃ አሁንማ በቃ team ኡ
ድሮ ፈረንሳይ አይደለም። አስበው ዴቭ፣ የሌስተሩ እኮ አልተመረጠም እኮ።
ፎፋና፣ እሱ በጣም አሳዛኝ ነው። ፎፋና ለመምጣት
ፎፋና ያለፈው ጊዜ ቁጥር ስጠቅስ ነበር። አስበው፣ አሁን እንደውም ከዙማ ከሎንግሌ ጋር ነበር ሳነጻጽሩት የነበረው። አሁን ታስታውሳለህ? ዙማ ተመረጠ፣ ሎንግሌም ተመረጠ። ግን ይሄ ልጅ ቀረ። ኩንዴ የሲቪያው ተመረጠ።
የሚገርም ነው።
የሚገርም አሁን እሱ እንትና የሞንቼግላድባኩም የቱራም ልጅም ተመረጠ። ቱራም አስበው፣ እነዚህ ሁሉ of course ቱራም የተመረጠበት ምክንያት እንትና ስላሌለ ነው። ማንቸስተር ዩናይትዱ ማን ነው እንትና ስለተጎዳ ነው። አጥቂው ማን ነው? የፈረንሳይ አጥቂ እሱ ማርሻል ስለተጎዳ ነው እንጂ ይሄ አስበው ምን ያህል እንደወረዱ አስበው። እሱን እስከ መምረጥ ደርሷል። ስለዚህ ቤንዜማን ባትመርጥ፣ አሁን ቱራምን መርጠህ ቤንዜማን ባትመርጥ
ከባድ ነው የሚሆነው። ከባድ ነው የሚሆነው። ትልቅ ኪሳራ ነው። ውጤት ቢጠፋ ማስተባበያም ምንም በቂ ምክንያት አይኖርም። ጀርመንም እንግዲህ አንጋፎች ላይ ገብታለች አይደል? ጀርመንም እንግዲህ አንጋፎችን መርጣለች። በነገር እነ ሙለርም እኮ ተመለሱ አይደል?
አዎ፣ በጣም ይገርማል። እንደውም የጀርመን ስታነሳ ትናንትና ዛሬ ወጣው ሌኪፕ ላይ ስመለከት ዴቭ፣ የጀርመን አዲስ እንትን አምጥቷል። ከአሰልጣኙ ጋር video conference ከደጋፊዎች ጋር ጥያቄ ቀርቦ 6,000 ምናምን fan ኦች ጥያቄ ሲጠይቁት ነበር።
ይገርም ነው።
በጣም። እና እነሱም አሁን የ32 የ34 ተጫዋቾችን ነው እንግዲህ የመረጠው ጀርመን። ግን የፈረንሳይ የገረመኝ ግን የዚህ የስቲቭ ሞንዳንዳን መምረጡ ነው። የማርሴዩን በረኛ። የእንትኑ የፉልሃሙ በረኛ እኮ ጎበዝ ነው፣ አይተኸዋል። እና የሞንዳንዳን መመረጥ አልተዋጠልኝም።
Anyway እንግዲህ እኔ እናንተ የሆነ የሆነ ነገር ካነሳን ዝም ብለን እየለጠጥ ነው እየለጠጥ ነው ጫፍ እየሰጠ ነው ረጅም ቦታ ይሄዳል። ግን 30 ደቂቃችን ቢበቃን እያለ ነው የሚመስለው። እንመጣለን በግምት ፕሮግራማችን ለብስራት ኤፍኤም 101.1 አድማጮች ግምቱን ይዘን እንመጣለን። የመጨረሻውን የሳምንቱን ግምት፣ በተለይ በጣም በአጓጊነት የሚጠበቀውን ግምት ቅዳሜ ጠዋት ይዘን እንመጣለን። ለዛሬው ግን ይብቃል። በተለያዩ የዩቲዩብ ፕሮግራማችን አሁንም አሁንም አለን፣ ተከታተሉን የሚለው ጥሪያችን እንደተጠበቀ ነው። ኤችዲ ስፖርትን ነበር ስትከታተሉ የነበረው። ሁሴኖ አመሰግናለሁ። ቅዱስ ነበር እንግዲህ አየር ላይ ፕሮግራማችን እንዲወጣ ያደረገልን፣ እሱንም አመሰግናለሁ። መልካም ጊዜ ብያለሁ። ቸር እንሰንብት። Bye bye።
ቻው ቻው። Bye bye።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
ኤችዲ ስፖርትስ።